ኢትዮጵያ ውስጥ መርገሞች አሉ። አሁን ቤተ ክርስቲያን በጣም የተኛንበት ዘመን ነው። ባለፈውም ጊዜ ለመናገር ሞክሬያለሁ። ሀገራችን ውስጥ የኤልዛቤል መንፈስ አለ። ኤልዛቤል በምን ትደሰት ነበር? የሰው ደም በማፍሰስ። ቅኖችን አትወድም ኤልዛቤል። ዛሬም ሀገራችን ውስጥ ይህ መንፈስ በጣም ተሰራፍቶ ነው የምናየው። የሚገርመው ደግሞ በሀገራችን ዝም ብሎ ብቻ ሳይሆን በቤተ ክርስቲያንም አለ። ዘረኛነት የቤተ ክርስቲያን አጀንዳ አይደለም። ኢትዮጵያኖችም አንድነታቸው ተጠብቀው ይኖሩ የነበሩ ሰዎች ናቸው። አሁን እንግዲህ የመጨረሻው ዘመን የኤልዛቤል መንፈስ church ውስጥም ሌሎችም ውስጥ ገብቷል። በሀገራችን ኤልዛቤል ነቢያትን አትወድም። ኤልያስ ማለት ግን እግዚአብሔር አለ ማለት ነው። ይሄ ሁሉ ሆነው እኛ ከበረታን ሀገራችንን ነፃ ማድረግ ይቻላል። ምክንያቱም እግዚአብሔር አለ። የእኛ ክርስቲያኖች ባለፈው ጊዜም ልናገር ሞክሬያለሁ። 1980 81 አካባቢ ከውጭ ሀገር መጥተው በደርግ ጊዜ የተለያየ አስማት ሲያደርጉ ቤተ ክርስቲያን 24 ሰዓት ጸሎት አውጃ ነበር። ዛሬ ምናልባት ብዙዎቻችን የዛን ጊዜ ክርስቲያኖች አልነበርንም፣ ግን underground በየቤታችን ሰዎች እየተሰባሰቡ ይጸልያሉ። ምን እንዲሆን ነው? ሰርከሱ እንዳይሰራ፣ አስማታቸው እንዳይሰራ። በደርግ ጊዜ ነው። ቤተ ክርስቲያን ክልክል ነው። ይሄም ቦታ አልነበረም የዛን ጊዜ፣ ጤና ጣቢያ ነበር። ይሄም ደርግ አይወድም፣ የእግዚአብሔርን ነገር አይወድም። ስለዚህ በዛን ጊዜ ሲጸለይ ይጠቀሙባቸው የነበሩት እባቦች፣ ዘንዶች ሞተውባቸው በኢትዮጵያ ውስጥ መስራት አልቻልንም ብለው አገር ለቀው ሄደዋል። ይህ ነበር የድሮ ጸሎት። ኃይለኛ ጸሎተኞች ነበሩ። ዛሬ ኑሮ የጎዳቸው የተዳከሙ ብዙ ሰዎች እንዳለ ያለው ግን በዛን ዘመን በክልክሉ ጊዜ በጣም ብዙ ሰዎች ይጸልዩ ነበር 24 ሰዓት። ስለዚህ ይሄ ጸሎት ነው ዛሬ መመለስ ያለበት።